ዕቀብዋ ለዛቲ ቃል ጽድቀ ትኩንክሙ ለክሙ ወለውሉድክሙ መሥዋዕተ ፋሲካሁ ለእግዚአብሔር።
ሰላም ጤና ይስጥልን የሚዲያችን ቤተሰቦች፣ እንደምን ሰንብታችኋል? በዛሬ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ጎንደር ሀገረ ስብከት ታች ጋይንት ወረዳ በቅድስት ቤተልሔም ብቸኛው የድጓ ማስመስከሪያ ቦታ የጉባኤ ምስክር መምህር የሆኑትን ሊቀ ምሁራን የእንተ ይትባረክ ካሳዬን ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። የእንታ ወደ ሚዲያችን እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እሺ መልካም። እንግዲህ ለመነሻ የሆነኝ ዘንድ ያው እንደሚታወቀው ቤተክርስቲያናችን በብዙ መንፈሳዊ አገልግሎት ትገለገላለች። ከዛ ውስጥ በዋነኝነት የድጓው ክፍል ነው ያለውና ቅዱስ ያሬድ ካስተማረው ትልቁ ድርሰትም አንደኛው ድጓ ነው። እስኪ ድጓ ምን ማለት ነው? በውስጡስ ምን አይነት ምን አይነት ክፍሎችን ይዟል?
ድጓ እንግዲህ እንደሚታወቀው ሁሉ የቤተ ክርስቲያናችን ዋና መሳሪያ ሀብቷ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንብረቷ ሀብቷ እንደሚባለው ትጥቋ ማለት ነው። አዎና መልእክት ቅዱስ ያሬድ ያልጠቀሰው እንትን የለም። አዎ፣ ከብሉያት፣ ከሐዲሳት፣ ከሊቃውንት፣ ከመጽሐፈ መነኮሳት የማይጠቅሰው የለም።
መልካም። እስኪ በውስጡስ ምን ምን አይነት ክፍሎች አሉት? ክፍሎቹስ ምን አይነት ምን አይነት ናቸው?
ክፍሎች ስትል?
የድጓው ክፍል።
22 በአሌፋቱ።
በአሌፋቱ ልክ ነው ማለት ነው።
አርእስተ ድጓ ይባላሉ። 22 ናቸው።
መልካም። እሺ እንግዲህ ያው ወደ ጥያቄ ስገባ እንግዲህ ማንኛችንም ያው ሁሉም ሰው የልጅነት ጊዜ አለውኝና የእርስዎ የልጅነት ጊዜ ምን ይመስላል? አስተዳደጎት እንዴት ነው? ወደ ቤተ ጉባኤስ በምን መልክ ገቡ የሚለውን እስኪ ንገሩኝ።
አስተዳደጌ በጣም እናት አባቴ በጥሩ እንክብካቤ ነው ያሳደጉኝ። ካለሁበት ድረስ ስንቄ እየተጫነ ከአካባቢ ለየት ያሉ ነበሩ እናት አባቶቼ።
የቤተ ክህነት ቤተሰብ ነው ያሉት?
አዎ፣ የቤተ እናቴ የቄስ ነበሩ። በጣም ምሁር አንደበተ ርቱዕ ነበሩ። አጼ ቴዎድሮስም ሸልመዋቸዋል። ቤተልሔምን ለመጎብኘት ሲመጡ አሐዱ አብ ብለው ሲቀድሱ አንደበተ ርቱዕ ስለሆኑ።
አባቶት ናቸው?
አያቴ።
አያቶት።
አያቴ፣ እናቴ አባት።
መልካም መልካም።
እና እናቴ ከዚያ ጊዜ ጀምሮ በጣም ልጅ ለማስተማር ወንድ ወንድ ልጅ አንድ ሰባት እንሆናለን። እዚያ መምህር ፍስሐ ጀንበሬ የሚባሉ ወንድም ነበሯት።
የእናቶት ወንድም።
አዎ፣ ወደ ባሌ ጎባ ሄደው ብዙ ስራ የሰሩ፣ ብዙ አብያተ ክርስቲያናት ያሰሩ አባት ናቸው። ያ መምህር ፍስሐ ማለት በበሩ ወረዳ የምትባላለች አጠቃላይ አካባቢውን አጥምቀውና ብዙ አብያተ ክርስቲያናት አስተክለው ወደ ሀገሬ ውሰዱ ብለው ሲሞቱ ቤተልሔም ነው የተቀበሩት። እና ወደ ባሌ ጎባ ሲመጡ ልጆችሽ ስንት ናቸው ብለው ጠየቁ። ሲጠይቁ ሰባት ናቸው፣ ቁጠሪልኝ፣ ገሌ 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 ብላ ቆጥራ፣ ነፍሰ ጡር ነበረች ደግሞ ከሰባቱ ሌላ ማለት ነው። አሁን ይህም ወንድ ሊሆን ይችላል አብረሽ ቁጠሪው አሉ። እና ተቆጠርነ ስምንት ሆነ። አንቺ እኮ የወላድ መሃን ማለት አንቺ ነሽ። በአባትሽ እኔም ነገ ሀጅ ነኝ፣ በእኔም በመምህሬ ጀንበርም መተካት ሲገባሽ እንዴት አታስተምሪም? እኔ እኮ ለሰው እናቴ የተናገሩት እኔ እኮ ለሰው ብዙ ይሆኑብኛል እንጂ ማንኛውን ልጨክንበት የማሳድግበት አላጣሁም። የሚበሉት አዎ፣ ለመላክ እና እንዴት አድርጌ ማንኛውን ልጨክንበት፣ እንዴት አድርጌ ማንኛውን ልስደድ ብሎ ይውጣ ብልበለው።
ወደ ትምህርት ቤት ለመላክም ማለት ነው።
ጨዋታ ሲይዙ በኋላቸው ወደሽ ቁጭ በይ፣ በዚያን ጊዜ ይመራሻል ራሱ ራሳቸው። መርጌታ የሚሆነው ጸናጽል ሲሰራ፣ ከበሮ ሲያበጅ፣ ጸናጽል ሲያበጅ፣ መቋሚያ ሲያበጅ ታይዋለሽ። ያንን ፍረጅበት፣ ሂድ ተማር። ቄስ የሚሆነው ደግሞ ጽና ሲያበጅ፣ ሲያጥን፣ ማዕጠንት ሲያጥን፣ ሲባርክ ታይዋለሽ። ያንን ጨክኝበት አሏት። ልክ እንደተባለችው አደረገች። ገበሬ የሚሆነው ደግሞ ክምር ሲከምር አፈሩን እየቆለለ ይሄ ጤፍ ነው፣ ይሄ ገብስ ነው እያሉ ሲጫወቱ በዚያ በጨዋታቸው ይመራሻል። በዚያ እንግዲህ ካብ እየካብኩኝ እንትን ስል ምን እየሰራ ነው ይሉኛል አባቴም እናቴም። ቤተ ክርስቲያን። እዚያ ሕፃናቱን ደግሞ ሰብስቤ ኑ ተማሩ እያልኳኝ አባቴን የሚተካ ይሄ ነው ብላ እናቴ የተወለደችው ቅድስት ቤተልሔም ነው። አሁን የድጓ እንትን ከተሰራበት ላይ እዚያ ላይ ነው የተወለደችው።
ማስመስከሪያ ቦታ
እዚያ ዛሬ አዳራ library ከተሰራበት ላይ ነው የተወለደችው። በዚያ ስም ጀመርኩኝ። አባ መዓዛ የሚባሉ የቅዳሴ መምህር ናቸው ያስተማሩኝ። እዚያ አዲስ አበባ ሁሉ ይዘው መጥተው ነበር።
አባ መዓዛ የሚባሉት?
አዎ፣ ይዘውኝ መጥተው።
የልጅነቶትን ትምህርት ከሷቸው ነው ማለት ነው የጀመሩት።
አዎ፣ እሳቸው ነው የተማርኩት። ግቢ ገብርኤል ነው ለመጀመሪያ ጊዜ የገባ ነው። አለቃ አያሌው ቤት ደህና አደርና እዚያ ሰነባበትንና ወደ ግቢ ገብርኤል መጣን።
አዲስ አበባ።
አዲስ አበባ። እዚያ ብፁዕ አቡነ እንድርያስ የፊተኛው መምህር ቀጸላ፣ እሳቸው ደግሞ የአባቴ ጓደኛ ነበሩ።
አቡነ እንድርያስ ያሁኑ ማለት ነው።
አዎ። አሁን የቀድሞ የግቢ ገብርኤል አስተዳዳሪ መምህር ቀጸላ እየተባሉ የሚኖሩት አባቴ ጋር አብረው ነው የተማሩት ገረገራ ጊዮርጊስ።
የበፊቱ ናቸው፣ የቀድሞ ናቸው።
እዚያ አባቴ ወይ እናያለው ሲሉኝ እንዲህ እንዲህ ነው፣ መምህር ቀጸላን ካሉበት ፈልገህ ተገናኛቸው አሉ። እዚያ እጅ ተገናኘኋቸው። ቀደም ብለው ከተማውን የሚያውቁት ልጅ ይዘውኝ ሄዱ። መምህሬም ይዘውኝ ሄዱ። ምን አስተምሯታል? ምን አስተምሯታል? ዳዊት ዘልቋል፣ ቅዳሴም ግዕዙን ሊዘልቅ ነው። ግዕዙን ሊዘልቅ ነው ሲሏቸው በጣም ይሄማ ቅዳሴ የሚፈለግ ልጅ ነው ያስተምሩት አሏቸው። አስተማሩኝ። ብዙ ነው ነገሩ። ብዙ ገጠመኞች ነበሩ። ራሱ ንጉሠ ነገሥቱ በወቅቱ የነበሩት ወደ ግቢ ገብርኤል አዎ፣ ወደ ግቢ ገብርኤል ሲገቡ ድርሳነ ሚካኤል እያነበብኩ ይሰማሉ።
አፄ ኃይለ ሥላሴ።
ዝውር ብለው አይተው ያንን ታይ ልጅ አምጡት፣ አምጡልኝ ሄድኩኝ። በጣም እንትን ነበርኩ፣ ቀጭን። እጀ በጣታቸው እንደዚህ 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 አድርገው ምግብ አንሶታል። ማን የሚያስተምረው ማን ነው? ኧረ ገጠር የመጡ መነኩሴ ይምጡ ተባሉ። ሄዱ። ለምን በደንብ እንዲበላ ያደረጉት? ኧረ እናት አባቱ ሞልቶታል፣ በጥሩ እንትን ነው ያደገው፣ ምግብ ሳላነሰው። አይ የለውም፣ ደም የለውም አሉና ብፁዕ አቡነ እንድርያስን ጠርተው መምህር ቀጸላን ጥሩልኝ፣ ይሄ ልጅ በጣም ተጎድቷል እና ነገ የታኅሳስ ገብርኤል ከሚገባው በግ አንድ በግ ወጪ አድርገው ይስጡት። ያንን ካሉ በኋላ ደግሞ እንዲያውም አዳሪ ትምህርት ቤት መማር አለበት ብለው ወዴት ይዘውኝ ሄዱ? ቅድስት ሥላሴ። ብፁዕ አቡነ ታዲዮስ ገና ጵጵስና ሳይሾሙ መምህር ጸገዬ እየተባሉ፣ ጸገዬ ነበር የሚባሉት። እዚያ ሄድኩኝ። ተፈቀደልኝ እንድገባ። እናቴ ታላቅ ሰው ነበሩ፣ እማሆይ ዘውዲቱ ይባላሉ። በአዲስ አበባ ወደ ሰባት ጊዜ ተጉዘው ገዳማት ያስገደሙ እናት ነበሩ። እሳቸው ይህን ሲሰሙ አይሆንም፣ ለምንድን ነው እዚህ ያስገባችሁብኝ አሉ። መጣው አዎ፣ ለምንድን ነው እዚህ ያስገባህብኝ?
ይዘውት ለመጡት ሰው።
እዚህ ማር ተብሎ እንደ እንደ አይ እኔ እነግራቸዋለሁ ለንጉሱ፣ ከንጉሱ እኮ አልከለከልም፣ እኔ እንደፈለግኩ ነው የምገባው። ገብሬን እንትን እላቸዋለሁ። እንደው ቁጢት ብለው ሄደው ንጉሥ ወይ አንድ የማስተምረው ልጅ ነበረኝ እዚህ ገባ። እኛ ዛዲያ እንዲያድግ እድገት እንዲያገኝ እንጂ ለእንትን እኮ አይደለም። ጥሩ አድርገን አስተምረን ጳጳስ ለማድረግ ነው። አያስፈልገውም ጵጵስና። ደግሞ አንድ የአክስቴ ልጅ ነበር አይደለም፣ ይሄኛው በቤተ መንግስት ይሄ በቤተ ክርስቲያን እንዲኖሩ እንጂ ምንኩስና ደርሶ እንዴት ያለ ነገር መነኩሳል። ትዳር መስርቶ ልጅ ቢወልድልኝ ነው የምፈልገው ነው እንዴ። እንዲያውም እኔ ደስ ይለውታል ብዬ ነበረ። ደግሞ እንደዚህ አልሆነ። እሺ ማስገባት ይከብዳል እንጂ ማውጣት ቀላል ነው ብለው አቡነ ታዲዮስን አስጠርተው ይውጣ ልጅ ትላቅና እናት አሉት። በጣም ቀረሩ፣ አዝነውብኛል። ወጣሁኝ። ወደ ገጠር ይዘውኝ ሄዱ። ያ መነኩሴ እንደገና አዎ፣ በእግር ነው የምንሄደው፣ ይዘ በእግር ነው።
አባ መዓዛ። ከዚህ ከአዲስ አበባ ማለት ነው።
አዎ አድኩኝ። ከዚያ ትምህርቴ እንድቀጥል ተደረገ። ትምህርቴ እንድቀጥል ተደረገ። አንድ የቅኔ መምህር አጎት ነበሩን። ያ በስልጣናቸው ምክንያት ተበሳጩና ወጥተው ወደ ሌላ ሀገር ሲሄዱ መጥተው እኔ ቤት አደሩ፣ እኛ ቤት አደሩ። አድረው በስማዳ ወዴት ነው የምትሄደው? እኔ ጎጃም ነው የምሄድ፣ እንግዲህ መጽሐፍ እማራለሁ። እንግዲህ ስልጣኔ ጉዳይ እንደዚህ ከሆነ መጽሐፍ ተምሬ እንትን ብል ይሻለኛል አሉና ሲሄዱ እንግዲያስ ይህንን ልጅ ስማዳ ጠንካራ ጠንካራ አባቶች አሉ፣ እዚያ ወስደው ትምህርቱ እንዲቀጥል ያድርጉልኝ፣ ዜማ እንዲማር። ዜማ ነው የሚወዱ አባቴ ድሮ ጀምሮ። እዚያ ዜማ ጾመ ድጓን እንትን አልኩኝ። ቅኔ ስማዳ ተቀኘው አስቀኙኝ። አሁንም ያ የስልጣናቸው ጉዳይ ረበሻቸው። በዘረፋ ጊዜ ሁሉ አቁመው ያለቅሱ ነበር፣ ያለቅሱ ነበር። ቅኔ ጥሩ አድርገው አስተማሩኝ። ከዚያ በኋላ አይ እገሌ ያገባልህ እገሌ ወሰዳት እየተባልኩ እዚህ የምሰማ መልቀቅ አለብኝ አሉና ወደ አዲስ አበባ መጡ። የቅኔው መምህር መዝገቡ መጋቢ ምስጢር መዝገቡ ይባሉ ነበረ። አቡነ መርቆሬዎስ ወዲያው እዚህ እንደተሾሙ
ፓትርያርኩ ማለት ነው።
አዎ ቅዱስ ፓትርያርኩ፣ አዎ ቅዱስ ፓትርያርኩ ያውቋቸዋል። እዚያ ያለው የነበራቸውን ጉባኤ ይዛቸውና አሉኝ። ዝምድናችን ያውቃሉ። ይዛቸውና እና እዚህ ስላሴ ክፍት በጀት አለ፣ እዚህ ልቅጠራቸው አሉ። እሳቸውን ይዤ ሄድኩኝ። እዚያ ይፍቀዱልኝ ቅኔ ላድርግ። የእሱን ቅኔ ያውቀዋል። እኔ ብቻዬን ቁጭ ብዬ በሲኖዶሱ ጠራዋታለሁ። የዚያ ጊዜ ያወርዱታል። የእሱን ቅኔ ብቻዬን ይችለዋል። በይ ተሳስቀው ወደ የት መጣን? ቅድስት ስላሴ ከየንታ ሄኖክ፣ ሄኖክ አማቻችን ናቸው። የቅድስተ ስላሴ መምህር እዚህ አርን ቤት ተሰጠን። ምናምን ሂድ ሀገር የንታ ሄኖክ ደግሞ እኔ ገና ልጅ ልጅ እናንተ ተዛምጄ ቤተልሔምን አገለግላለሁ ያልኩት አንተማ መሰረቱ የቤተልሔም እንትን እንዲህ ቤተልሔምን ትለቃለህ እዚህ ግድም እንዳላይ አሉኝ። የንታ ሄኖክ አዎ የሆነ ምክር መከሩኝ። ሂድ እዚህ አታልሉና ትቀራለህ ብለው ላኩኝ እና ሄድኩኝ። የድጓው ምስክር ቅኔዋን ስለማውቅ ባዘዙኝ መሰረት ሊታጎል ሲል ክብሪት ይትባረክን ጥሩት ይላሉ። የቅኔ ችግር የለብኝም አሁንም ቢሆን። ያንን ስል እንደው እኔ አትለይኝ አሉኝ። የድጓው ምስክሬን ታጥበው አንተ እኮ የንታ ሄኖክ የታያቸው ነገር ይኖራል፣ አዲስ አበባን ያህል ከተማ ብልጭልጭ አስትተው ወደዚህ ያመጡበት እያሉ እየተንከባከቡ እየመከሩ ያስተምሩኝ ነበር የድጓው ምስክር። እዚያ እንግዳ ሲመጣም ቅኔ ለማን ነው? ለይትባረክ ስጡ፣ ስነ ጽሁፍም ለይትባረክ ስጡ እያሉ የድጓው ምስክር እየተንከባከቡ አስተማሩኝ። በኋላ ብፁዕ ቅዱስ አባታችን አቡነ መርቆሪዎስ በጣም ከሊቀ ምሁራን ሙሉ ጋር ይዋደዱ ነበር። እኔንም ይወዱኝ ነበረ። ኮርስ ባህር ዳር እንደተደረገ ባህር ዳር ሄድኩኝ። ኮርስ ሰለጠንኩ ተሸልሜ አንድ ተጎታች መኪና መጽሐፍ ለጋይንት ለሶስቱ ወረዳ ለላይ ጋይንት፣ ለታች ጋይንት፣ ለስማዳ ተጭኖ መጣ። ያንን ስብከቷንም እንደዚህ በበዓል እየሄድኩ መስበክ ጀመርኩኝ። ጥያቄና መልስም እንዴት እንደሚሰጥ ተለማመድኩኝ። የኔታ ጥበቡ ሲሞቱ ማህበረ ካህናቱ ለእኔ ሰጡኝ፣ ተፈራርሙ ማለት ነው። ሲሰጡኝ ብፁዕ ቅዱስ አባታችን አቡነ መርቆሬዎስ ተቃወሙ። የለም ይትባረክ ወደ ከተማ ነው መግባት ያለበት፣ ትልቅ ሰው ነው የሚሆን፣ እንደገና ልጅቱን መጨረስ አለባት። እኔ ድጓ ስማር ልጅቱን ነፋስ መውጫ ሄዳ ትማር ነበር፣ ስምንተኛ ነበረች። እዚያ አገሩ እር ያለ እኛ የሰጠነው ቀርቶ እንዴት እንዲህ ያደረጉ አላቸው ቅዱስ አባታችን። የለም እኔ ይትባረክን እወደዋለሁ፣ ከፍተኛ እድገት እንዲያገኝ ነው እንጂ በዚህ በድጓ ተወስኖ እዚያ ልጅቱን መጨረስ አለባት፣ እሱም ከዘመናዊ መዛመድ አለበት።
አቡነ መርቆሬዎስ ናቸው እንደሚሉት።
አዎ። አላ ለሊቀ ምሁራን ሙሉ ገላው ብለው ጻፉ እሳቸው፣ ቅዱስነታቸው ማለት ነው። ሙሉ ገላው ደግሞ አልወደዱትም። ልጆቻቸውን ባህር ዳር እንትና ነፋስ መውጫ ሆኖ እንዲያስጨርሱ ነው ፍላጎታቸው። ሴትዮቱም እንዲያው ግንባሬን በጦር እንትን ብለው አልሄድም፣ ልጆቼን ነው የማስተምር እንጂ ተመልሼ ገጠር አልሄድም አሉ። እዚህ ሀገር ሽማግሌ ነፋስ መውጫ እነ ቀኛዝማች መልኬ የሚባሉ እነ ግራዝማች ግዛው የሚባሉ ትላልቅ ሰዎች ነበሩ። ይበልጣል ከቤተልሔም እኮ የኢትዮጵያ እንትን በዓለም አቀፍ የታወቀች ቦታ ናት እና መውረድ አለባችሁ ቢሏቸው በምንም አይነት አንሄድም አሉ። እዚያ ተያይዘን ወደ አዲስ አበባ መጣን። ብፁዕ አቡነ ገሪማ በረከታቸው አይለየንና እንደውም የተናገሩት ነገር አለ። እኔ ያቺ ቦታ በህልሜም ትመጣብኝ ነበረ፣ በህሊናዬም አልረሳትም። ነገ ከነገ ወዲያ ይሄ ሰውዬ ሲመሙት ሲለዩ ማን ሊሆን ነው እያልኩ አዝን ነበር። ግን አሁን መንክር እግዚአብሔር በላይ ለቅዱሳን ይሁን። የእግዚአብሔር ተአምራት አባትና ልጅ ተወዳድሮ መጣ። አባትና ልጅ ተወዳድረው መጡ። በእኛ በደካማው ቤት ሆኖ ነው እንጂ ይሄ በሚዲያ ለዓለም የሚተላለፍ ነበር። ይሄ ታሪክ ቀላል ታሪክ አይደለም። ለቦታዋም ለእኛ ሁሉ ለመሪዎቹ ለቤተ ክርስቲያኑ መሪዎች በዓለም ሊነገር የሚገባው ታሪክ ነው ብለው እንደው በምክር አጽናኑኝ። እዚያ ብፁዕ ቅዱስነታቸው ነሐሴ 29 ቀን በዓለ ሲመታቸው ሲደረግ መሪውን የነበርኩኝ።
አቡነ መርቆሬዎስ ማለት ነው።
አዎ፣ ፓትርያርክ ሲሾሙ እኔ ነኝ። እኔ ስመራ አደርኩና እስመ ለዓለም ሲካኝ የኔታ ይምሩ ተሰጥተናል፣ ቅኝት የእስመ ለዓለሙ ተሰጥተናል አልኳቸው። አንድ በተረቱ ናቸው። ያንን እስመ ለዓለም ያሉት ጊዜ ወደ 24 ጳጳስ ቤተ መቅደስ ወጥቶ ብቅ ብሎ እኛን አሻግሮ ያይ ነበር። እንደሚታወቀው የሥላሴ ማሕሌተ ላይ ነው። አሻግሮ ያየው ነበር። በጣም ተደሰቱ። የዚያ ጊዜ ብፁዕ ቅዱስ አቡነ መርቆሬዎስ እዚያ ያንን በዓል አክብረን መስቀል ስንሳለም አማትና አማች እኮ ዛሬ ተቀኛችሁብን አሉ።
አቡነ መርቆሬዎስ ናቸው።
አማትና አማች ዛሬ ተቀኛችሁ፣ እሳቸው እንትን አሉ፣ እኔ ቅኔውን ተቀኘሁኝ። አማችና አማት እኮ ተቀኛችሁ ምናምን ሳቅ ብለው ሳሙኤል የሚባል የእንትና የቁልቢ ገብርኤል አስተዳዳሪ ጋይንቴ ናቸው። የእኛን አባ ኃይለ ማርያም መውደድ ሳሙኤል ናተሎ ቤተልሔሞችን ጋብዝል እዚያ ድጓ ጽፈናል። ሴመከ ሀረየከው ሴመከ እያለ የሚለውን ድጓውን አመልክተን አድራሹን አጽፈን አንድ ድጓ አድራሻ አብሮ ተመጥቷል።
ተማሪው እኔን ይወደኝ ነበር።
ተከትሎ የመጣ ማለት ነው።
አዎ፣ ሞግዚት ነበር ያ ነበርኩኝ። የጉባኤ ቤቱ ደግሞ ወደ 40 ዓመት ያለምንም እንቅፋት ሞግዚት ሁኜ ጉባኤ ቤቱን ስመራ ኖሬያለሁ። ፈረንጆቹ ፕሮፌሰር ሀይር የተባሉት ጀርመናዊ ሊቅ እሳቸው ወክለውኝ እዚያ ወፃ ምድረ ጎንደር ወቦአ ብሔረ ሸዋ እያለ ወሮ አክሊሉ ይባላል። የትግሬ ልጅ ነው፣ ሊቅ ነው፣ አንደበታም ነው። ይተባረክ አታረገው የለም ደግሞ ምኑን ይዘው መጣ አሉ። በጣም አንደበቱ ልዩ ነበር። ያንናልና አንተ ተማሪ አሁን ማን ቢሆን ይሻላል? አባትየውና ልጅ? ኧረ አባትየውን ስለመጠየቅም እንፈራቸዋለን። የምናዘውን የሚሰማን ደብረ ታቦር ድረስ በእግሩ እየሄደ እያመጣ አንድም ቀን ሳንቲም ሳይጎልበት የሚረዳንን ይትባረክ ነው ታደርጉልኝ። ጻፍ ጻፍ አደረጉና ይትባረክ እንግዲህ ፈቃድ እግዚአብሔር ካለም ልትሾም ትችላለህ። ለአሁኑ ግን የጎንደሩ ጳጳስ ጽፎታል፣ የአዲስ አበባ ጳጳስ አጽድቆታል። ከጎንደር ሳሉ ጽፈውላቸዋል። አሁን ደግሞ እዚህ መተን እኔ አልሾምም ለልጄ ይስጡልኝ አሏቸው። አይሆንም አይሆንም፣ የጎንደሩ ጽፎታል፣ የአዲስ አበባው አጽድቆታል ሲሏቸው ምልስ አሉ። አቡነ ገሪማ ጠርተው እንትናቸው ቦታ አልፈልግ ከዚህ ሆነ። ኧረ እኔ እናቴም ለሀገሯ ነው ያስተማረችኝ ሀገሬን ነው አልኩኝ። እኔ እንትን ሆንኩኝ። እሳቸው ተሾሙ። ባልሳሳት መስከረም 5 መስሎኛል በቅዱስ ሲኖዶስ የጸደቀላቸው። እዚያ መምሬን አጅቤ እግራቸውን እያጠብኩኝ አባቴን ይዤ ሄድኩኝ። እግዚአብሔር እስከፈቀደላቸው ድረስ አስተማሩ። ብዙ ሊቃውንት ያው አፍርተው ለኢትዮጵያ ገዳማትና አድባራት አድርሰዋል። እና አሁን ደግሞ እሳቸው ከዚህ ዓለም ሲለዩ እንደዚሁ ህዝቡ ተነሳሳና እሱንም ይሆን የሚባል ነገር ተነሳ። ላይ ወረዳ ቤተ ሊቀ ካህናት ነበር የላይ ጋይንት አቡነ ኤልሳ ና እስቲ ብለው ና የሊቀ ምሁራንን ታሪክ ጻፍ አሉኝና እዛ ሄድኩኝ ደብረ ታቦር። ያንን ጽፌ ሰጠኋቸው። አሁን እሳ ይህ ሰውዬ አረፉ። ትፈልገዋለህ አትፈልገው? ኧረ አልፈልገውም፣ እኔ አልፈልገውም። ባለቤቴም እየተማረች ነው፣ እኔም ጀምሬያለሁ። 8 እኮ ደርሻለሁ መጨረሻ ምን ያለውን 8 ወይ ቀደም ብለህ ጀምረህ እንትን ብለህ ቢሆን ጥሩ ነበር። እና በድጓው እኮ ክብር አለው እኮ፣ ክብሩ እኮ ይበልጣል። ይሄ እኮ እኛም በላይ ማለት ነው። የቤተልሔም መምህር መሆን ማለት እኮ እድሜ ስንት ነው? እድሜም ሁሉ እንደው ሀቁን ነገርኳቸው። ትክክል መሿሚ አንተ ነው። ልጆች ነበሩ እነዚያ እነዚያ ቢሆንስ፣ አይ ለቤተልሔም መምህር ጵጵስና ማለት ነው የቤተልሔም መምህርነት ሹመት እና ከ50ና ከ40 በታይ ያለ ልጅ አይሆንም ሰጠናል። ደግሞ ውጤት ብዬ ተቆጥቼ ስሄድ ና ይትባረክ ተመለሰ አሉ። ምንድን ነው አባታችን ስላቸው፣ ይችን ቦታ እኮ ልታስነሷት ነው ይግባኝ በሌለበት ዘመን ና ኧረ አባታችን ከሆነ አስተዳደሩን ንፋስ መውጫ ሆኜ በምልልስ የሚፈቅዱልኝ ከሆነ ነው እንጂ መምህርነት እኮ እኔ እንግዲህ ይህን ያህል ዓመት በእንትን ቆይቼ በቢሮ ቆይቼ ወይ ወዲያው እንደተወከልኩ ቢሆን እንደ ሆንኩም አልሆንኩም ይቻላል። እና አሁን እንዴት ብለህ ሆን የማታውቀው ነገር አለ፣ አንተ ነህ መሆን ያለብህ አሉና እንዲህ በጣም እንትን ብለው አኳራው እንትን አሉኝ። በጋይንት ማን ማን ይሆናል አሉና አንተ ብትተው እስቲ ጋይንት ማን ማን የሚባል ሰፊ ጉባኤ ያለዋል። መሸለሚያ የንታ ጦመ ልሳን፣ ሸታናቦ የንታ ፍስሐ፣ ታች ጋይንት ኃይለ ኢየሱስ፣ እስቴ የንታ ነጋ፣ የንታ አስናቀው አልኩና ሰፊ ሰፊ ጉባኤ ያላቸውን አባቶች ተናገርኩኝ። በማስታወሻቸው የያዙ ስብሰባ ተደረገ ለሁለተኛ ጊዜ። ያ ሁሉ ሊቃውንት አለ በሳይስማማ ተለያየ። በኋላ ብፁዕ አቡነ ይስሐቅ፣ ብፁዕ አቡነ መልከ ጼዴቅ፣ እንትና ንቡረድ ኤልያስ ሆነው በወረዳ ደረጃ እንድንሰበሰብ ተደረገና እዚያ እያንዳንዱ ተማሪውም መምህራኑም ነጋዴውም የከተማው ሕዝብ ተሰበሰበ። የለም ይትባረክ ነው ያችን ሀገር በጸባይ ያንን ጉባኤ መምራት የሚችል እንጂ ማንም የሚችለው አይደለም። ዜማው ጠፍቶታል አልጠፋውም ወደሚለው ሳንገባ ዜማውን እናውቀዋለን፣ አላጠፋውም። ቢጠፋም ቤተልሔም ጩኸቱ ሳይሆን ለቤተልሔም የሚያስፈልገው አስተዳዳሪ ነው እያለ በገጠር የሚመጣው ከተማው ሕዝብ የገጠሩ መሰከረ። ይትባረክ እኮ አበል እንኳ መጥቶ ተቀብሎን አያውቅም። በተለይ ከፍቅረ ንዋይ የራቀ ሰው ነው እና እሱን መሆን ያለበት እያለ አስቀመጠ ቃሉ።
ስብሰባው ላይ ማለት ነው።
ስብሰባው ላይ ያው በኋላ ብፁዕ አቡነ ይስሐቅ ቤተልሔም ያን ያህል ስኖር አላውቀውም ይህን ልጅ አሉ። ኧረ እዚያው ተወልዶ ዋናው እንደው ለቤተልሔም መሰረቱ እሱ ነው። ታውቀኛለህ አንተ? አውቆታለሁ አባታችን። መጥቼ እኮ እዚህ ሁሉ ሕዝብ መጥቼ ሳምኮትና ደህና ነዎት እያልኩት እኔ ነኝ። እስቲ የዚያ የሆነ ምልክት ንገረኝ። እኔ የማውቀው ነገሌን ነገሌን ነው፣ አንተን ግን አላውቅም። እንዲያውም ከዚህ ከጠሩት ሁሉ እኔን ነው የሚያውቁኝ፣ እኔን ነው የሚያውቁኝ። በምን አውቅሃለሁ? መጻሕፍቶች የዝማሬውን መጽሐፍ፣ የቅዳሴውን መጽሐፍ፣ ጾመ ድጓውን፣ ምዕራፉን ገበታ ለማድረግ ፈልገው እንጨት አጥተው ወዲያ ማዶ ተሻገር ስማዳ ወረዳ ከሀገሬ እጃ አምጥቼ የኔን እንጨት አዘጋጅተው እንትን አለቀሱ። የዚያ ጊዜ እዚያ ጊዜ ጀምሬ ስንት ነገር አሳልፍ ያለሁኝ። አሁን አንዱን እስቲ አንጣ ቢሉኝ አላውቀውም። ይሄማ መሆን አለበት አሉና እንደገና ቃላቸውን ቀይረው መሆን ያለበት ይሄ ነው እንግዲህ አሉ። ድጋም ንቡረድ ኤልያስም ብፁዕ አቡነ ቀሌምንጦስ ቃላቸውን ቀይረው እንደገና ይሁን ይሁን አሉ። እዚያ ጊዜ ጀምሬ ተወከልኩኝ።
መልካም እሺ። እና ያው እንግዲህ ቅድስት ቤተልሔም ብቸኛዋ በኢትዮጵያ የድጓ ምስክር ጉባኤ ቤት ነችና ስንት ጊዜ ሆኖት ምስክር መስጠት ከጀመሩ በዛ በቤተ ጉባኤው ተወክለው?
እኔ
እርስዎ ስንተኛ መምህር ኖት ለቦታው?
እንግዲህ አባቶች በትውፊት እንደሚነግሩን ሊቀ ምሁራን ሙሉ ገላው 14ተኛ ናቸው። ከቅድመ ድህረ ግራኝ ከልሳነ ዕፍረት ጀምሮ።
እርስዎ 15ኛ ነው 14ተኛ?
እኔ 15ኛ ነኝ።
15ኛ። ስንት ዓመት ማለት ነው?
ወደ 20 ልገባ ነኝ።
እዛ በቤተ ጉባኤው ከተወከሉ በምስክር መምህርነት ማለት ነው።
አዎ።
መልካም። እሺ ተመልሰናል። የኔታ እስቲ ወደ ሌላው ጥያቄ ልለፍና ያው እንግዲህ ቅድስት ቤተልሔም እንደተናገር ነው የብቸኛዋ የድጓ ምስክር ጉባኤ ቤት ነችና ለስንት ዓመታት መምህራንን በማፍራት መምህር በምስክር መምህርነት ቆይተዋል እዚህ ቦታ ላይ?
ጥር 29 ቀን ብፁዕ አቡነ ኤልሳ ጻፉልኝ። ስራ አስኪያጁ ደግሞ በኩረ ትጉሃን አባ ሆይ ይባሉ ነበረ። እሳቸው መጥተው ደግሞ ተማሪውን ሳይቀር በመንገድ የሚሄደውን የዘመናዊን ተማሪ ይጠሩ ነበር። ያ ተማሪ ምን ያህል ይመሰክራል? አንድም የወለደ አንድም የተወለደ ነው ቤተልሔም የሚሾም ቅርሳችን እኛ ወጣቶቹ እንፈልገዋለን እያሉ ሲሏቸው እንዲሁም ምን ተማሪ ጀምሮ እስከ መምህር ያለው ቃል አንድ ነው እንግዲህ ብለው ለአቡነ ኤልሳ ደወሉላቸው። እዚያ ጥር 29 ቀን የተጻፈ ደብዳቤ ደረሰኝ። የካቲት 3 ላይ ደረሰኝ። ምንድን ነው የሚለው ደብዳቤ? ልጅ ስለሆነ ቤተሰብ ስለሆነ የደረሱትን የድጓ አድራሾች ማስተናገድ ይችላል የሚል ደብዳቤ ደረሰኝ። ከየካቲት 5 እስከ ሐምሌ 16 ድረስ ባሉኝ መመሪያ አባታችን ባዘዙት መመሪያ።
ለስንት ዓመታት ማለት ነው?
ዓመት አይሞላውም እኮ። የካቲት 2 ደብዳቤው ደረሰኝ። ከየካቲት 2 እስከ ሐምሌ 16።
እስከ ሐምሌ 16 ማለት ነው። አዎ መልካም። እሺ እንግዲህ ብዙ መምህራኖች በቤተ ክርስቲያናችን ሰፊውን አገልግሎት ከሚያገለግሉ ምሁራን ሊቃውንት መካከል እንግዲህ የድጓ መምህራኖች ናቸውና እነዚህ የድጓ መምህራኖች በቅድስት ቤተልሔም መጥተው አስመስክረው ይወጣሉና እስከ ዛሬ እርስዎ አስተምረው መርቀው ከሸኟቸው መምህራኖች ውስጥ በግምት ምን ያክል መሆን ይችላል? ቁጥራቸውን ማወቅ ከተቻለ።
በእርግጥ በቃል ይዘነጋኝ ይሆናል። እንደ ድሮው ዝም ብሎ አድርሶ መሄድ አይደለም። አሁን ታውቋል። ሲገባም ፈተናው ታውቋል። ሲወጣም ደግሞ በጣም የጠበቀ ነው። ራሱን ችሎ ማቀፊያ ተበጅቶለት ቃለ በረከቱ ዲፕሎማው ይቀመጣል። በወሎ ክፍለ ሀገር ስንት እንዳደረሰ፣ በጎጃምም አሁን ሀገሪቱ መቼም ተቆራርሳለች። ምዕራብ ምስራቅ ይባላል። በምዕራብ ጎጃም ስንት አድርሶ እንደመጣ ያ ተጽፏል። ለወደፊት ያንን ደምሬ እናንተን ብዬ በደብዳቤ መግለጽ ይቻላል።
በግምት ያው ይታወቃል።
አዎ በግምት ግን ከ5,000 ያላነሰ ሊቃውንት ናቸው። እንትን ያሉ
በድጓ መምህርነት ተመርቀው
ራሱ እንትኑ ይሄ ቃለ በረከቱን ማህበረ ቅዱሳን አሳትሞልን አትሞልን እንደዚህ 10,000 ልኮልን ነበር እና ያ 10,000 ወደ 4 ዓመት አገልግሎናል። እንግዲህ በየዓመቱ ይህን ያህል ሲሄድ ከ5,000 ያላነሰ እያስቀምጠዋል። አሁን አዲስ አበባ ያሉት መምህራን ትናንት እዚህ ስብሰባው መጥተው እንትን ይሉብኛል። ምን ይሄም ከሳቸው ነው እነዚህ እነዚህ እያሉ ራሱ ተሰብሰበው ሲገረም ነው የዋለው።
መልካም። ካስመሰከሩት እስቲ አሁን ለማስመስከር ከሚመጡት መምህራን መካከል ወደ ቅድስት ቤተልሔም እንግዲህ ለመግባት ፈተና አለው ብለው ጠቆም አድርገውኛል እና ያው ፈተናው የሚካሄደው በዛው በቤተ ክርስቲያኑ ነው የሚካሄደው አይደለ?
አዎ መምህሩ በተቀመጡበት አሁን ጉባኤያችን በኮሚቴ ነው የሚመራው። መምህሩ ሰብሳቢ በሆኑበት ፈታኝ ኮሚቴ ይመረጣል። ፈታኝ ኮሚቴ ይመረጣል። ከዚያ ከድጓ 7 ከምዕራፍ 3 ፈተና ይወጣል። ከዚያ 10 ጥያቄዎች ይቀርቡለታል። ከ10ሩ 7ቱን ከመለሰ ያልፋል።
መልካም። ወደዛስ ወደ ቅድስት ቤተልሔም መጥቶ ለማስመስከር ከመምጣቱ በፊት ምን ምን አይነት ነገር ማሟላት አለበት? ትምህርቶች፣ መስፈርቱስ ምንድን ነው? ወደዛ
መስፈርቱ አንደኛ አቋቋም ማወቅ አለበት። ምክንያቱም የድጓ መምህር ተብሎ ተሹሞ ሄዶ ና ማህሌት ጀምርልን ና ምራን ሲባል አቋቋም ካላወቀ ለተፈታኙ ለፈታኙ ያስነውራል። ስለዚህ አቋቋም አንደኛ ቅኔ፣ ሁለተኛ አቋቋም፣ ዝማሬም ለራሱ ያህል ማወቅ አለበት። እነዚህ ናቸው መስፈርቶች።
እነዚህን መስፈርት ያሟላ ሰው መጥቶ ፈተናውን ወስዶ ወደ ምስክር ጉባኤ ቤት ይገባል ማለት ነው። ከገባስ በኋላ
የፈተናዎቹ ልዩነት ደግሞ ተፈታኙ ከዚያ በፊት እንትን ካለው የምስክር ደብዳቤ ወይ ቅዳሴ አስመስክሮ ከሆነ ወይ ዝማሬ አስመስክሮ ከሆነ ወይ ደግሞ አቋቋም አስመስክሮ ከሆነ ፈተና አይፈተንም ነበር። አሁን ሽማግሌም አይኑ ያደገደገ ምን ያለ አይፈተንም ነበር። አሁን ግን ተማሪው ተጨካከነና እግረ ገፍ ሁሉ አይታዘዝም ነበር። አንድ መረጃ ያለው ምሁር እግረ ገፍ ማለት ትእዛዝ፣ እህል መግዛት፣ በቃ በጓ ያሉትን ነገሮች አይታዘዝም ነበር። እንደ መምህሩ ቀጥሎ ነበር የሚታይ። አሁን ግን ተማሪ ሶስት ተጨካከነና ምን ቢያስመሰክርም ምን ቢያው ያው እንደ ተራ እየተፈተነ ነበር። እንደገና ደካማ ዓይነ ስውር አካለ ስንኩል አይፈተንም ነበር። ያለንም ጥያቄ ነበር የሚገባው። አሁን ጭካኔው እየተሞላበት ሲሄድ ተማሪው እየተፈተነ እንደማንኛውም አድራሽ ይግባ አሁን ፈተናው ታውቋል።
መልካም እሺ። ጉባኤው ላይስ አሁን የጉባኤ ተማሪዎች አሉና እዛ ቆይታ ላይ በመምህርነት ተመርቀው ለመውጣት ምን ያህል ጊዜ ይፈጅባቸዋል?
ቀደም ሲል በሲኖዶስ በተወሰነው የሚዘልቅ የለም። እሱ ነው አሁን እኔን ሰላም የነሳኝ።
ምን ነበረ?
2 ዓመት ተመንፈቅ ነው የድሮ።
ቤተልሔም ላይ እዛ መቆየት አለበት።
ፕሮፌሰር ሀየር የተባሉት ጀርመናዊ ሊቅ በጃንሆይ በቀዳማዊ ኃይለ ሥላሴ መጥተው ስንት ይፈጃል ተብሎ ሲጠየቅ እነ መምህር በላይ፣ እነ ብፁዕ አቡነ እንድርያስ፣ እነዚህ እነ ንቡረእድ ማን ትላልቆች ሰዎች ናቸው። የአዲስ አበባ አድባራት የድጓ መምህራን እነ የኔታ ሄኖክ እነ የኔታ ጎሐ ጽባሕ ሁሉ ጥሪ ተደርጎላቸው ስንት ይፈጃል ተብሎ ቅዱስ ሲኖዶስ የወሰነው 2 ዓመት ከመንፈቅ ነው ድጓ። ዝማሬ መዋሥዕት ዓመት ከመንፈቅ።
እና ወደ ቤተልሔም ከመምጣቱ በፊት ግን ቀድሞ ድጓውንም አድርሶ ሌሎቹንም ደግሞ የቤተ ክርስቲያን
ዘላልቆ ዘወትር ምዕራፍ፣ ጾም ምዕራፍ፣ ዘወትር ምዕራፍ፣ ጾም ምዕራፍ የዘለቀ መሆን አለበት። ከዘለቀ ቅኔ አዎ፣
ቅኔም ማወቅ አለበት። አቋቋም ማወቅ አለበት። እነሱን ከፈጸመ በኋላ በአድራሽነት አድርሶ ወደ ቤተልሔም ይመጣል ማለት ነው። መልካም እሺ። ያው እንግዲህ እንደ ሀገር አሁን ላይ አስቸጋሪ ሁኔታ ላይ ነው ያለነው። ያው በተለያዩ መከራዎች ቅድስት ቤተ ጉባኤም ቤተ ክርስቲያንም እየተፈተነችበት ያለችበት ጊዜ ነውና ከዚህ አኳያ እንግዲህ ለተማሪዎች መቀነስ፣ የአብነት ተማሪዎች መቀነስ ይታያል። ይሄ ነገር እናንተ ጋር እሳ እንዴት ነው? የሚያመጣው ነገር አለ ያለው?
ስጋቱ አለ። አሁንም በእኛም ስጋቱ አለ። ግን እኛ መንግስትም ዘግቷል ትምህርት በሁሉም አቁሞ እኛ ምንም ያገደን ነገር የለም።
አሁን ላይስ ምን ያህል ተማሪ አለ?
አብይ ጾም ላይ ሁለት ሞልቶ ነበር፣ 200።
200 ተማሪ።
አብይ ጾም የአካባቢው የድጓ መምህራን ሁሉ ማየት አለብን፣ የተረሳንን ምዕራፉን ማጠናቀቅ አለብን እያለ እየመጣ በጣም በዝቶ ነበር።
ለማስመስከር የመጡት ደግሞ ደቀ መዛሙርት በርካታ ናቸውና እንዴት ነው አኗኗራቸውስ? የሚተዳደሩበት ነገር በምንድን ነው?
መተዳደሪያ ምንም የለም። ድሮ አካባቢው ጋይንት አጠቃላይ ተማሪ ይወድ ነበር፣ መሬቱ በእጁ ሳለ። አሁን መሬቱ ላራሽ ከታወጀ ወዲህ ግን በጣም ችግር አለው። ያ ሁሉ እንክብካቤው በመንግስትም ያለው በአርሶ አደሩም ያለው እንክብካቤ ቀረና አድራሾች እንደው አሁን ቅዱስ ሲኖዶስ በዚያ ጉባኤ ሊያስብበት ይገባል። እና ምንም እንትን የለም፣ መጠለያ የለም። አሁን በቅርቡ ነው ማህበረ ቅዱሳን የድጓ መዘርጊያ አዳራሽ ሰሩልን። እዚያ ያዘ ደግሞ አንድ ቦታ ተወላጅ ወንድም አለ፣ የባለቤቴ ትንሽ ወንድም ዶክተር ያሬድ ሙሉ ይባላል። 30 ዶርም አስተባብሮ አሰርቶልናል።
ቤተ ጉባኤውን ማለት ነው።
አራት ቢሮ አሰርቶልናል። ለዋናው ለምስክሩ ቢሮ፣ ለምክትሉ፣ እንደገና ለአድራሹ ሊቀመንበር፣ ለጸሐፊው የሆናችሁ ብሎ አራት ቢሮ በደንብ በብሎኬት አሰርቶልናል፣ ተሰርቶልናል። ድሮ ግን ቤትም የለ፣ በየዋርካው ስር ነበር የሚዘረጋ ድጓው። አሁን ግን እየተሻሻለ ለውጥ እየታየ መጥቷል።
አዎ፣ ወደ ዩኒቨርሲቲነት ደረጃ አድጎ ብቸኛም እንደመሆኑ
አሁን ችግሩ የቀለብ ጉዳይና የልብስ የአልጋ ነው።
ለደቀ መዛሙርት ማለት ነው።
ልብስ የለም፣ አልጋ የለም፣ አንሶላ የለም፣ ብርድ ልብስ የለም።
ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛ በሆነችው የድጓ ምስክር ጉባኤ ቤት ቅድስት ቤተልሔም የድጓ ምስክር እንደመሆኗ መጠን እስቲ እንደው ከዘመኑ ጋራ የተያያዘ የእርስዎን እስቲ ልሳን እንስማ። አንድ ዘመኑን የተመለከተ አንድ ድጓ ቢሉልን።
ሊቀ ካህናት ክርስቶስ ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን። ሐመ በፈቃዱ ወተቀብረ በሥምረቱ ከመ ኪያነ ይርዳእ ወይቤዝወነ ወልድ ተንሥአ። ዘመኑ ነው። ስምዓኒ እግዚኦ ጸሎትየ። ሃሌ ሉያ። ወይብጻሕ ቅድሜከ ገዓርየ ወኢትሚጥ ገጸከ እምኔየ በዕለተ ምንዳቤየ። ወያጽምዕ እዝነከ ኀቤየ። ሃሌ ሉያ። አመ ዕለተ እጼውዐከ ፍጡነ ስምዓኒ ለዓለም ወለዓለመ ዓለም። ዕቀብዋ ለዛቲ ቃል ጽድቀ ትኩንክሙ ለክሙ ወለውሉድክሙ መሥዋዕተ ፋሲካሁ ለእግዚአብሔር።
መልካም። እሺ የኔታ፣ ቃለ ሕይወት ያሰማልን። በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት የኔታ።
መልእክት ካለኝ እኔ የማስተላልፈው ቅዱስ ሲኖዶስ ማህበረ ቅዱሳን ቢረዳ፣ ጀርመን ቢረዳ፣ ያም ቢረዳ፣ ያም ቢረዳ የበላይ ጠባቂው ለዚህ ጉባኤ ቤት ቅዱስ ሲኖዶስ ነው። ስለዚህ ቅዱስ ሲኖዶስ ሊያስብለትና ሊጠብቀው ይገባል። እኔ የሚገርመኝ ነገር አለ። እንግዲህ ቅድም እንደነገርኳችሁ ወደ 20 ዓመት እየተቃረብኩ ነው። ይህ ሁሉ ሲሆን በቤተ ክህነት ያሉ ትምህርት ክፍሎች የወረዳ ሊቃነ ካህናት መጥተው ስንት አድራሽ አለ፣ በመምህሩ ድክመት አለ፣ በተማሪው ድክመት አለ ወይስ ጥንካሬ አለ ብለው እንትን ብለው ያው ጭራሽ አይገመግሙ። እና ከላይ እስከ ታች ድረስ ክትትል እያለ እኔ አሁን በቀደም ብዙ ነገር ሲባል ውሏል ስብሰባው። የት መቼ አይተውት ነው ግን ለዚያ እኛን ለመኮነን ያ ሁሉ ሰው አፉን እንትን ሲል የነበረ? መጥቶ እኮ በእኔም ድክመት ካለ እኔ ከጉባኤ ቤቱ ካልተገኘሁኝ ወንበር ሳልዘረጋ ከዋልኩኝ በእኔ ላይ ድክመቴን ሪፖርት ማድረግ ይቻላል። ግን ዝም ብሎ በቃ ማህተም እየተደረገ ነው፣ በገንዘብ እየተሸጠ ነው። እኔ እንጃ ጭራሽ አብዛኛውን የምመሰገነው ሊቃውንቱ የሚያመሰግነው በዚህ ዙሪያ ላይ ነው። አዎ፣ እና ይሄ ነው። ሌላው እኔ የማስተላልፈው መልእክት አሁን በቀደም የገሌ ደብር የገሌ ዜማ እየተባባለ ለአዲስ አበባ ሊቃውንት ሲስተዋወቅ አይቻለሁ። ለዚህ ገዳ ይህን ያህል ዘመን ከአጼ ሰርጸ ድንግል ጀምሮ ግን የኢትዮጵያን አድባራትና ገዳማት እንትን ሲያገለግል የምናየው የቅድስት ቤተልሔም ዜማ ነው። እኔ ሌላው ለምን ተመደበ አይደለም አልመቀኝም።
እድላቸው ነው። የእኩልነት ዘመን ነው፣ ያድርጉ።
እንደ ቀዳሚነቱ ወንበሩም ደግሞ የቅዱስ ያሬድ ወንበር ስለሆነ ወንበሩን ያስተማረበት
እንደ ቀዳሚነቱ። የቤተልሔም ዜማ እኮ ጳጳሳት ሳይቀር እነ ብፁዕ አቡነ ይስሐቅ፣ እነ ብፁዕ ቅዱስ አቡነ መርቆሪዎስ፣ እነ ብፁዕ አቡነ መርሃ ክርስቶስ፣ እነ ብፁዕ አቡነ ማቴዎስ፣ እነ ብፁዕ አቡነ በርናባስ አሁን በአሁኑ ሰዓት የወጡበት ነው። እና ለምን አይታሰብም? ጉባኤ ቤቱ ለምን እንክብካቤ አይደረግለትም? አሁን ቤትም ተሰራ ያልኮት ለእንትን ያህል ነው እንጂ 30 ዶርም ነው ለቤተልሔም አድራሽ እንግዲህ 30 ዶርም። አሁንም ሰው ወደ እጅ ላይ እየተኛ ነው ያለ። ይቺ አሁን በዚህ ሰሞን ድጓ የገዛችልን ዶክተር መኝታችሁ የት ነው አለች። እዚህ ነው የምንተኛ። እንደዋ ሲሚንቶ ላይ ማህበረ ቅዱሳን ካሰራው library ላይ እዚያ ወድቀው ታያቸው አለቀሰች። እንባዋን በመሀር ማብሳ ዞራምባ ላይ ግሩም የሆነ ጉባኤ ቤት ሰርታለች። ሲሆን እንደ ጥንታዊነቱ እንደ ብዛቱ በዛ አድርጎ ቢበጀትልን፣ አለዚያም ደግሞ እንደ ሌሎቹ እንደገና ሌላው ዜማውን ለአዲስ አበባ ሊቃውንት ሲያስተዋውቅ እኛስ ሰው የሌለን ሆኖ ነው። አዲስ አበባ ላይ መምህራን ቤተልሔም የተመረቁ፣ ቤተልሔም ተወልደው አድገው አገልግለው አዲስ አበባ የተቀመጡ መምህራን የለንም ማለት ነው። ምን ስለሆነ ነው? እና ይህን መልእክት ጥሩ አድርጋችሁ አስተላልፉ።
መልካም እሺ። አንተ እዚህ ሚዲያችን ድረስ ተገኝተው ይህን የመሰለ ድንቅ ቆይታ ስላደረጉልን በሚዲያውና በተመልካቾች ፊት ላቅ ያለ ምስጋናዬን አቀርባለሁኝ። ቃለ ሕይወትን ያሰማልኝ አንተ። እንግዲህ በቅድስት ቤተልሔም የድጓ ማስመስከሪያ ብቸኛው የድጓ ማስመስከሪያ ቤተ ጉባኤ የምስክር መምህር የሆኑት ሊቀ ምሁራን የኔታ ይትባረክ ካሳዬ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በቆይታችን ብዙ እንዳተረፋችሁ ተስፋችን ነው። በሌላ መርሃ ግብር እስከምንገናኝ ድረስ መልካም ቆይታ።